ኢትዮጵያ በግብፅ ላይ የበላይነትን የተቀዳጀችበት ግዙፉ ታላቁ የህዳሴ ግንብ። ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተያዘባት ግብፅ የቅኝ ግዛት ውል የሰጣት በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶ ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን የህዳሴ ግድብ በይፋ ልታስመርቅ ነው። በአባይ ወንዝ ላይ የተገነባው የህዳሴ ግድብ ከ5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን የሚሸፍነው አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ ይደርሳል። ይህ ግድብ በብሔር ግጭት በምትናጠው ሀገር ውስጥ ህዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታው ጥናት ተቋም ተንታኝ ሞሰስ ክሪስፔስ ኦኬሎ ኢትዮጵያውያን እንጀራን እንዴት መብላት እንዳለባት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲ ተናግሯል። በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍ አድርጓል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። ግንባታው በ2003 ዓ.ም ሲጀመር ግድቡን በገንዘብ ለመደገፍ በርካቶች ቃል ገብተዋል። ኦኬሎ መንግስት ከተለያዩ ተቋማትና ሰራተኞቻቸው በቦንድ ሽያጭ ገንዘብ ሰብስቧል። ስለዚህ ይህ ግድብ የሁሉም ኢትዮጵያውያን ነው የሚለውን ስሜት በከፍተኛ ደረጃ አሳድጓል። የግድቡ መመረቅ ደግሞ ለሀገሪቱ ትልቅ ኩራት ነው ብሏል። ተንታኙ አክሎም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፍ የውሃ ኤሌክትሪክ ኃይል ማመንጫ ሲሆን ለህዝቧ የኤሌክትሪክ ፍላጎት ብቻ የሚውል ሳይሆን ሀገሪቱን የኃይል የበላይነት የሚሰጣት ጉዳይ ነው። እንዲሁም የውጭ ምንዛሪው ገቢዋን እንደሚያሳድግ ተስፋ ሰንቋል። ኢትዮጵያ እንደ ኬንያና ጅቡቲ ላሉ የጎረቤት ሀገራት የምትሸጠውን የኤሌክትሪክ ኃይል ለማሳደግ አቅዳ የነበረች ሲሆን ቀይ ባህርን አቋርጦ እንደ ሳውዲ አረቢያ ላሉ በመካከለኛው ምስራቅ ሀገራትም ለመሸጥ የኃይል ማስተላለፊያ መስመር የመገንባት እቅድ አላት ተብሏል። ለግብፃውያን ግን ግድቡ ከኢትዮጵያውያን ተስፋና ምኞት በተቃራኒው የቆመ ነው። ግድቡ ወደ ሀገራቸው የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚል ስጋት አላቸው። በግብፅ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ 93% የሚሆነው የግብፅ ግዛት በረሃ ነው፣ ምንም አይነት ሕዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲ ተናግረዋል። አክለውም የግብፅ ስልጣኔ የተመሰረተው በአባይ ላይ ነው። አባይ ሕይወታችን ነው። ምሁሩ በግድቡ ምክንያት የውሃ እጥረት በግብፅ ሊባባስ እንደሚችል ያስጠነቅቃሉ። ፕሮፌሰር ሻራኪ በአብዛኛው ወደ ግብፅ ይፈስ የነበረው 64 ቢሊዮን ኪዩብ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካኝ ዓመታዊ ድርሻችን 55.5 ቢሊዮን ኪዩብ ሜትር ነው። ሌላው የውሃ ምንጭ የለንም። ያለን የአባይ ወንዝ ብቻ ነው። አክለውም ህዳሴ ግድብን የሚይዘው የውሃ መጠን በቻይና ውስጥ ካለው Three Gorges ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ የኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው። በህዳሴው ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያ ከግብፅ ከፍተኛ ዲፕሎማሲያዊ ጫና ተርፎ የጦርነት ዛቻ ቢሰነዘርባትም ለልማታዊ ፍላጎቷ አስፈላጊ በመሆኑ ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ ለቢቢሲ ተናግሯል። ይህ የኤሌክትሪክ አገልግሎት ለማያገኙ 60% ኢትዮጵያውያን ኤሌክትሪክ አገልግሎት ማዳረስን ያካትታል። ይሁን እንጂ የሀገሪቱ ሰፊ ተራራማ አካባቢዎች ትልቅ የማስተላለፊያ መስመሮችን መገንባት ስለሚያስፈልገው ስራው ቀላል እንደማይሆን ጠቁመዋል። ፕሮፌሰር ሻራኪ እንዳሉት ብሉ ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለች። ይህን ማድረግ የቻለችውም ሀገሪቱ ለረጅም ጊዜ ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብፅ በመቀስቀሱ ነው። ግብፅ ያለ ፕሬዝዳንት በጣም በመጥፎ ሁኔታ ውስጥ ነበረች። የሀገሪቱ ጦር ደግሞ በውስጥ ጉዳይ ተጠምዶ ነበር ያሉት ፕሮፌሰሩ፣ የሰሜን አፍሪካዋ ሀገር አሁን በዓለም ትልቁን የውሃ ማጣሪያ በመገንባት እንዲሁም ከ5,000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃ ወስዳለች። ግብፅ በግብርና ዘርፍ ለውጥ እንድታደርግም ተገዳ ነበር። ለመብቀል ከፍተኛ ውሃ የሚፈልገውን ሩዝ የምትዘራበትን መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷን ትናገራለች። ፕሮፌሰር ሻራኪ ኢትዮጵያ ወደ ግብፅ ይፈስ የነበረውን 64 ቢሊዮን ኪዩብ ሜትር ውሃ የምትገድብ ከሆነ ጉዳት አያስከትልም ወይ ተብለው ሲጠየቁ፣ ኢትዮጵያ ግድቡ በሰሜን አፍሪካዊቱ ሀገር ላይ ተጽዕኖ እንደማያደርስ የምትናገረውን አጣጥለውታል። ፈቅ አህመድ በበኩላቸው ኢትዮጵያ ግብፅ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደነበረው ወደ ቀድሞ ሁኔታ እንደማትመለስ፣ ነገር ግን የውሃ መልቀቅና የግድቡ ደህንነትን በሚመለከት ሁልጊዜ ለመነጋገር ክፍት ናት ብሏል። መቀመጫውን ኬንያ ያደረገው የሳህን የምርምር ማዕከል ተንታኝ የሆነው ራሺድ አብዲ የህዳሴ ግድብ መጠናቀቅ በወቅቱ የቅኝ ገዢ የነበረችውን ብሪታንያ ከ1920ዎቹ ለግብፅ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብሏል። ረሻድ ብሪታንያ ይህንን ያደረገችው ግብፅ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂክ ሀገር በመሆኗ እርሷን ለማረጋጋትና የራሷን ጥቅም ለማስጠበቅ ነው። ነገር ግን ኢትዮጵያ አሁን አቅሟን ስታሳይ፣ ግብፅ ደግሞ ያላት እድል ቀንሷል። በናይል ወንዝ ላይ የነበራትን የተለየ ጥቅም አጥታለች ብለዋል። ኦኬሎ የፖለቲካ ብልሃት የታየበት ሲል በገለጹት እርምጃ በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ በ2003 ዓ.ም Project X ብለው የጠሩትን ግድብ ለመገንባት ማቀዳቸውን ተከትሎ ግብፅ በአባይ ውሃ አጠቃቀም ምክንያት የበላይነት ስልጣኗን እንድታጣ ሆኗል። ግብፅ እንደ ዓለም ባንክ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡ ከፍተኛ ጥረት አድርጋለች። ይህም የኢትዮጵያ መንግስት ቁርጠኝነት በማጠናከር በዜጎች ገንዘብ ለማሰባሰብ ትልቅ እንቅስቃሴ ጀምራለች። አክለውም ኢትዮጵያ ከተለያዩ የሀገር ውስጥ ምንጮች ገንዘብ አግኝታለች። እንዲሁም ከኢጋድ ትንሽ መዋጮ አግኝታለች። ከሌሎች ምንጮችም ገንዘብ አግኝታ ቢሆን ይህ ጎላ ብሎ አይነገርም ብሏል። የግብፅ ጠንካራ አጋር የሆነችው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ለግድቡ የገንዘብ ድጋፍ ማድረጓንና ወደ አባይ ወንዝ የሚፈሰውን ውሃ በተጨባጭ በመቀነሱ የግብፅን ስጋት አስተጋብተዋል። ኢትዮጵያ ግድቡ የተሰራው ከኢትዮጵያውያን በተሰበሰበ ገንዘብ መሆኑን በመግለጽ ፕሬዝዳንቱ ንግግር ውሸት ነው በማለት ውድቅ አድርገዋለች። ኦኬሎ እንደተናገሩት ትራምፕ በመጀመሪያ የስልጣን ዘመናቸው በግድቡ ላይ ስምምነት እንዲደርስ ጥረት አድርገው ነበር። ነገር ግን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአሜሪካው ፕሬዝዳንት ለግብፅ ማድላታቸውን በተመለከተ ጊዜ ከድርድሩ ወጥቷል። ኦኬሎ ትራምፕ ትንሽ ተሰምቷቸው ነበር። የኖቤል ሰላም ሽልማትን ማግኘት ይፈልጉ ነበር። ግን አብይ ኖቤል መሸለሙ ብቻ ሳይሆን ለትራምፕም አደራዳሪነት እድል አልሰጠም ብለዋል። ጳጉሜ 4 2017 ዓ.ም ይመረቃል ተብሎ ከሚጠበቀው የህዳሴ ግድብ በፊት የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ መንግስታቸው በግድቡ ላይ ያለውን ተቃውሞ የውሃ ደህንነት ጉዳይ ቀይ መስመር ነው በማለት ገልጿል። እንዲሁም ግድቡ በሰሜን አፍሪካዊቷ ሀገር ላይ ያለው የህልውና ስጋትን ደቅኗል ብሏል። ይሁን እንጂ ፕሮፌሰር ሻራኪ ግብፅ ከኢትዮጵያ ጋር ጦርነት የመግጠም እድል የላትም ይላሉ። ወንድሞቻችን ናቸው፣ በተመሳሳይ ውሃ ጠጥተናል፣ ናይል የሚመጣው ከእነርሱ ነው በማለት ግብፅ አለመግባባቱን በንግግር እንደምትፈታው ይናገራሉ። ፈቅ አህመድ በበኩላቸው ግብፅ ግድቡን በቦምብ ልትመታ ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን ማጥፋት ነው የሚሆነው ይላሉ።
ለዚህ ደግሞ ምክንያታቸውን ሲያስረዱ ውሃው በኃይል መፍሰስ ለሁለቱ ሀገራት አውዳሚ ይሆናል በማለት ነው። ግብፃዊው ጂኦሎጂስት ደግሞ ኢትዮጵያ ግድቡን በተለይ የግብፅ ስትራቴጂካዊ አጋር የሆነችውን ሱዳን ላይ ወታደራዊ አቋሟን ለማሳየት ትጠቀምበታለች ሲሉ ስጋታቸውን ይገልጻሉ። በኢትዮጵያና በሱዳን መካከል ውጥረት ወይም ደግሞ ግጭት የሚኖር ከሆነ ኢትዮጵያ ምንም አይነት የጦር መሳሪያ ወይንም አውሮፕላን ሳትጠቀም በዚህ ግድብ ተጠቅማ ሱዳንን ልታወድማት ትችላለች ይላሉ። አክለውም ህዳሴ አዲሱ የመሬት መንቀጥቀጥ ስርዓት ሊቀሰቅስ ይችላል ሲሉ ስጋታቸውን ይገልጻሉ። ፕሮፌሰር ሻራኪ 64 ቢሊዮን ኪዩብ ሜትር ውሃ የምታጠራቅም ከሆነ ያ ማለት የእሳተ ገሞራ አለቶች ባሉበት አካባቢ 64 ቢሊዮን ቶን ክብደት ትፈጥራለህ። በርካታ የመሬት መሰንጠቆች እንዲሁም የዓለማችን ትልቁን ሸለቆ የምስራቅ አፍሪካን ሸለቆ ደግሞ ንቁ የሆነውን ሸለቆ ትፈጥራለህ ይላሉ። ኢትዮጵያ ከዚህ ቀደም የግብፅ ስጋት መሰረተ ቢስ መሆኑን ጥናቶች እንደሚያሳዩ በመግለጽ ያጣጣለች ሲሆን ግድቡም ለመሬት መንቀጥቀጥ ተጋላጭ ከሆነ አካባቢ እጅጉን የራቀ ነው ብላለች። ኢትዮጵያ የታላቁን የህዳሴ ግድብ ገንብታ አጠናቃ ስታስመርቅና ፊቷን በቀይ ባህር ላይ ወደብ ወደ ማግኘት ስታዞር ግብፃውያን ግን ስሜታቸው እንደደፈረሰ ይቆያል። ኢትዮጵያ ወደብ አልባ የሆነችው ኤርትራ በ1983 ነፃነቷን ማግኘቷን ተከትሎ ነው። ሰኞ ዕለት ጠቅላይ ሚኒስትር አብይ በብሔራዊ ቴሌቪዥን ጣቢያ በተላለፈው ውይይታቸው ላይ የቀይ ባህር ጉዳይ ነገ የሚታረም ስህተት ነው ሲሉ ተደምጠዋል። የባህር በር ጉዳይ ልናፍርበት የሚገባ ጉዳይ አይደለም። የዓለም አተያይ ግልጽ ነው። ግዙፍ ሀገር ሆኖ ያለ ወደብ የተቀመጠ የለም። ይህ ደግሞ በድርድር መፈታት አለበት ሲሉ ተናግረዋል። ኤርትራና ኢትዮጵያ ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ተሻሽሎ ነበር። የሰሜን ኢትዮጵያ ጦርነት በተቀሰቀሰበት ወቅትም ኤርትራ ከኢትዮጵያ ጋር ጎን በመሰለፍ የህወሓት ኃይሎችን ወግታለች። አሁን ግን ግንኙነታቸው ሻክሮ የጦርነት ድባብ ሰፍኗል። ጠቅላይ ሚኒስትሩ የቀይ ባህር ጉዳይ በቅርቡ ይታረማል ማለታቸውን ተከትሎ ኤርትራ ግዴለሽ የጦርነት ዛቻ ነው በማለት ኢትዮጵያን ከሳለች። ኦኬሎ በህዳሴ ግድብ ዙሪያ ከፊት ለፊት ሆነው የታዩት ኢትዮጵያውያን የማህበር ሚዲያ አንቂዎች ፊታቸውን ወደ ቀይ ባህር አዙረዋል። አክሎም ኢትዮጵያ ባሉት ፈታኝ ነገሮች ውስጥ ሁሉ ገና ግድቡን ገንብቷለች ብሏል። አሁን የባህር በር የማግኘትና የባህር ኃይል መገንባት ትፈልጋለች። ነገር ግን እንዴት አድርጋ እንደምታገኝ ግልጽ አይደለም። ነገር ግን ኢትዮጵያውያን ራሳቸውን እንደ ታላቅ ሕዝብ ነው የሚያዩት። ወደብ አልባ ሆኖ ታላቅ የሆነ ሀገር ደግሞ የለም ብለዋል። ለተያያዥ ርዕሶች እንዲሁም ደግሞ ለቢዝነስ ሀሳቦች የተለያዩ የምንዛሬ መረጃዎችን እንዲሁም ሲፈልጉ ቻናላችንን መጎብኘት አይርሱ። ስለነበረን ጊዜ እያመሰገንን መረጃውን በዛ በቃን። ሰላም።